ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት።
ጤና ይስጥልን የተወደዳችሁ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮች እንዴት ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የተዘጋጀ የሚቀርብላችሁ ሳምንታዊ የቴሌቪዥን መርሃ ግብራችን የሰንበት ማያ መርሃ ግብራችን ነው። እንግዲህ ከስቱዲዮ ወጣ ብለን አዲስ አበባ ውስጥ ከሚገኙ ቀደምትና ታሪካዊ ወደ ሆነችው ወደ እንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ቆይታችን የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይህ ገዳም በ484 ዓመተ ምህረት የተቆረቆረ ሲሆን በ500 ዓመተ ምህረት ደግሞ በአባ ሊባኖስ አማካኝነት የገዳም ስያሜውን ይዘቱን እንዲገደም ሆኗል ማለት ነው። እንግዲህ በስፋት ወደ ገዳሙ በመግባት ታሪኩን በዝርዝር የሚያስረዱን አባቶቻችን ይኖራሉ። እነሱ ጋር ቆይታ እናደርጋለን። ይህ ገዳም በንግስት ዘውዲቱ ዘመነ መንግስት ነው እንግዲህ እንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት የሚለውን ያገኘ ማለት ነው። የተወደዳችሁ ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለተ ሰንበት ይሁንላችሁ። ወደ ውስጥ በመግባት እንግዲህ እኔ አባቶች ጋር የማደርገውን ቆይታ አብራችሁ ተከታተሉ። ሰላም፣ እንደምን አሉ?
እሺ፣ ሰላም፣ እግዚአብሔር ይመስገን።
ዛሬ እንግዲህ በማህበረ ቅዱሳን ቴሌቪዥን መርሃ ግብር የሰንበት ሙያ መርሃ ግብር አለንና እሱን በማስመልከት የእናታችን የቅድስት ኪዳነ ምሕረት ወርሃዊ በዓል ስለሆነ ከስቱዲዮ ወጣ ብለን እዚህ ቆይታችን ልናደርግ ፈልገናል። ስለዚህ ስለ ገዳሙ አመሰራረት፣ ስለ ገዳሙ ታሪክ በስፋት ያስረዱናል ማለት ነው።
ልዑል እግዚአብሔር ፈቃዱ ሆኖ እንኳን ወደዚህ ታላቅ ገዳም ወደ እንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም መጣችሁ። እንግዲህ ቆይታችንን አብረን እናደርጋለን። የዚህ ገዳም የቤተ መዘክሩ አስጎብኚ ዲያቆን መስፍን ጽጌ ነኝ። እንግዲህ አብረን እንቆያለን። እግዚአብሔር ፈቃዱ ይሆንልን።
እሺ፣ አመሰግናለሁ።
መቀጠል እንችላለን።
እሺ፣ እንግዲህ ዲያቆን መስፍን በርከት ያሉ ጥያቄዎች ይኖሩናል ስለ አመሰራረቱም ከዛ በተጨማሪ ገዳሙ ከመቼ ጀምሮ እንደተገደመ እሱን ታሪክ የሚያስረዱን ይሆናል። ከአዲስ አበባ ካሉት አድባራት እንግዲህ እንጦጦ ሐመረ ኖህ ለየት የሚያደርገው ይሄ የምናያቸው እጽዋቱ ነው። በበርካታ የሆኑ ዛፎች መሸፈኑ ነው። እስኪ ስለ እነዚህ አንዳንድ ነገር ይንገሩኝ።
እንግዲህ የእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም የምትገኘው በእንጦጦ ላይ ነው። የዚህ ገዳም አመሰራረት ደግሞ ሶስት ጊዜ ይሆናል። የመጀመሪያው ቅዱሳነ ቡልጋ የምንላቸው በ484 ዓመተ ምህረት አካባቢ በቡልጋ የሚኖሩ ምእመናን የጥምቀትን በዓል ሲያከብሩ ወደ ዘፈን ተስበው ዘፈኑ፣ ጭፈራው እየደመቀ ሄዶ የቅዳሴው ሰዓት በመታጎሉ አንድ ስውር ባህታዊ ተገልጸውላቸው የቅዳሴውን ሰዓት አስታጉላችሁ ጌታን አሳዝናችኋል፣ ዘፈን አብዝታችኋል፣ ቅዳሴውን ግን ስውራን ባህታውያን ቀድሰውታል ብለው ይለዋቸዋል። እነሱም ምእመናን እጅግ በጣም ያዝናሉ። ምን እናድርግ ሲሉ ጌታ መሐሪ ነውና ንስሐ ገብታችሁ ኢየሩሳሌም ሄዳችሁ መቃብሩ ላይ ተሳለሙ ይባላሉ። በዛን ሰዓት ለጥምቀት በዓል የወጡት ከሕፃን እስከ አረጋዊ ድረስ ያሉት በሙሉ ወንድ ሴት ሳይሉ ለጥምቀት ያወጡትን ታቦተ መድኃኔዓለምንና ታቦተ ኪዳነ ምሕረትን ይዘው ወደ ኢየሩሳሌም ጉዞ ይጀምራሉ። እንግዲህ በወቅቱ በእግር ነው ጉዞ የሚደረገውና እዚች ቦታ ላይ ሲደርሱ እግዚአብሔር ፈቃዱ ሆኖ እንግዲህ እመቤታችን በራእይ ተገልጻላቸው ታቦተ ኪዳነ ምሕረትን እዚህ አስቀምጣችሁ ሂዱ፣ ወደፊት በስሜ ብዙ ድንቅ ገቢረ ተአምራት ይፈጸምባታል ብላ ሾላ ውስጥ ፈልፍለው አስቀምጠው እነሱ ጉዟቸውን ያደርጋሉ። የእነሱንም ጉዞ መጨረሻ እንግዲህ የምናገኘው ዋልድባ ገዳም ነው። የዋልድባ ገዳም የተመሰረተው በእነዚህ ምእመናን ነው። ከዛ በኋላ እንግዲህ በዚህ መልክ እዛ ሾላ ውስጥ ከአንድ አባት ጋር ተቀምጦ እያለ እግዚአብሔር ፈቃዱ ሲሆን ጻድቁ አባታችን አባ ሊባኖስ እግዚአብሔር መንፈስ ቅዱስ እየመራቸው መጥተው ሾላው ላይ ብርሃን ያሉ ሱባኤ ይገባሉ። በሱባኤው መጨረሻ ላይ እንግዲህ የተገኘው ታቦተ ኪዳነ ምሕረት እንዳለች ነው። ያንን ታቦተ ኪዳነ ምሕረት አውጥተው ገዳሙን ገድመው አባ ዘክርስቶስ የሚባሉትን ደገኛ አባት ሾመው ትንቢት ተናግረው ነው የሄዱት። ትንቢቱም ልጆች ሆይ ይችን ቦታ አደራ ሰጥቻችኋለሁ፣ በመጨረሻው ዘመን ታላቅ ቦታ ትሆንላችኋለች፣ አጋንንት ይወገዱባታል፣ የብዙ ቅዱሳን አጽም ያርፍባታል፣ ነገስታትና ጳጳሳት ይሰግዱባታል፣ ቤተ መቅደሷም በወርቅ በብር ይለበጣል የሚል ነው። እንግዲህ እግዚአብሔር ፈቃዱ ሆኖ ያ ትንቢት እየተፈጸመ ዛሬ በዚህ ቦታ አጋንንት እየተወገዱ፣ ሕሙማን እየተፈወሱ፣ ዕውራን እየበሩ የምናይበት ቦታ ሆኗል። እንግዲህ አጸዱ በቤተ ክርስቲያን እንግዲህ ትልቁ ነገር አጸድን መትከል ነውና መንከባከብ ነውና በገዳም የገዳም አባቶች ይህን ስለሚሰሩ በዚህ ቦታ ከበፊት ጀምሮ ያሉ ጥዶችን እጽዋትን እናገኛለን። ስትመጡ ከጸበሉ ጀምሮ ያሉት ናቸው እንግዲህ ተከብረው ተጠብቀው የምናገኙት። አጠቃላይ በኢትዮጵያ ላይ እንግዲህ በቤተ ክርስቲያን ዙሪያ ስንሄድ አጸዶችን እናገኛለን። በቤተ ክርስቲያን አጸድ ተቆርጦ ለግል አገልግሎት አይውልም። በአጸድ የበለጠ ይከበባል ይጠበቃልና ያንን ነው የምናየውና በዚህ ምክንያት እንግዲህ በየጊዜው የሚመጡ አባቶችም ቦታ በተገኘ ቁጥር የበለጠ አጸድ እየጨመሩበት እየተንከባከቡ ቦታውን ይገኛል ማለት ነው።
አዎ፣ ያው እንግዲህ እኛም ለማየት እንደሞከር ነው አጸዶቹ በጣም ልዩ ነውና ይሄ ቦታ ለዓይን የሚማርክ ነው። ለዛም ነው። ከዛ በተጨማሪ እስኪ ስለ ጸበሉ ብዙ ህሙማን የሚፈወሱበት ቃል ኪዳንም የተሰጠው ስለሆነ እስኪ ስለሱ ደግሞ አንዳንድ ነገር ያጫውቱ።
እንግዲህ መነሻው ላይ እንዳልነው ጻድቁ አባታችን አባ ሊባኖስ እቺ ቦታ ታላቅ ቦታ ትሆንላችኋለች፣ አጋንንት ይወገዱባታል፣ ብዙ ቅዱሳን አጽም ያርፍባታል ባሉት መሰረት አጋንንት እየተወገዱ ነው። እንግዲህ አጋንንት በተለያየ መልክ ነው በሰው ላይ ሕመም የሚፈጥሩትና በጸበሉ ልዑል እግዚአብሔርን አምነው በእመቤታችን አማላጅነት ተማምነው የእመቤታችንን አማላጅነት ተማጽነው የሚመጡ ምእመናን በሙሉ የሚፈወሱባት ድንቅ ገቢረ ተአምራት የሚፈጸምባት ቦታ ነች። ይሄ ከበፊት ጀምሮ እስካሁን ድረስ ያልተቋረጠ አሁንም በጊዜያችን በዚህ ቦታ ላይ በተለያየ መንገድ ለሕክምና ያስቸገረ በሕክምናው ደረጃ ላይ ይሄ ተስፋ አስቆራጭ የሚባለው ሁሉ ወደዚህ ገዳም መጥተው ግን ከህመማቸው ተፈውሰው እናገኛለን። እንግዲህ በየጊዜው ዓይናቸውን የከለላቸው፣ እግራቸው መሄድ አቅቶት የተሰበሰበ፣ በውስጥ ደግሞ ስራ ያለባቸው ሰዎች እንቁራሪቱ እባቡ እየወጣላቸው እየዳኑ ይገኛሉ። እንግዲህ በተለያየ መልክ ነው በሰው ላይ ያለው ህመምና እሱ እየተፈወሰ እናገኛለን። አሁን በቤተ መዘክሩም ገብተን ስናይ ከቤተ መዘክሩ ውስጥ የምናገኛቸው ንዋየ ቅድሳት ከእቴጌ ጣይቱ ጀምሮ ያሉት በእነ ንግሥተ ነገሥታት ዘውዲቱ እነ እቴጌ መነን የሰጧቸው ሆነው የዳኑ ሰዎችም ጭምር ለእግዚአብሔር ምስጋና የሚያቀርቡበት፣ እንግዲህ ሰው ሲደረግለት ለእግዚአብሔር ምስጋና ያቀርባልና በተቸገሩ ጊዜ የተሳሉትን ነገር ይዘው ምስጋና ያቀርባሉ። እዛው የወርቅ መስቀሉን የብር መስቀሉን ሲሰጡ እናገኛለን። ከነዚህ ውስጥ ለምሳሌ በ1954 ዓመተ ምህረት በጽኑ ታመው የነበሩት አቶ አስፋው ገብረ ሕይወት ይባሉ የነበሩ በስመ ክርስትናቸው ወልደ ገሪማ በዛን ዘመን ወደ ውጭ ሀገር ለሕክምና ሄደው ሐኪሞቹ በደንብ ሕክምናውን ካደረጉላቸው በኋላ ግን ብዙ እድሜ የለህም፣ ከ3 ወር በኋላ ልትቆይ አትችልም ተብለው ወደዚህ ገዳም መጥተው አንድ ዓመት ሊለምኑ መጥተው በሶስት ሱባኤ ድነው ከዳኑ በኋላ በዳኑ በሁለተኛው ዓመት የብር መስቀል፣ በዳኑ በአራተኛው ዓመት ደግሞ የብር ጽንሐና ትሞታለህ የሚለውን ጨለማ ዜና ላስወገደላቸው ለልዑል እግዚአብሔርና ለአማላጅቱ ለድንግል ክብር መግለጫ ይሆን ዘንድ ያኔ በ1958 የኤሌክትሪክ መስመር ስላልነበረ፣ ከዚህ ማዶ ደግሞ ስንሄድ የራስ ካሳ ቦታ ነው። እዛ ኤሌክትሪክ መስመር ስለነበረ በግል ገንዘባቸው የኤሌክትሪክ መስመሩን አዘርግተው መብራቱን አብርተዋል። እንግዲህ እሳቸው እስከ 1994 ዓ.ም ድረስ በሕይወት የነበሩና እዚችን ቦታ በሚያስፈልጋት ነገር ሁሉ ሲያገለግሉ የኖሩ ናቸው። እንግዲህ አንድ ተጠቃሽ ያደረግን እንጂ በየዕለቱ እዚህ ቦታ ያሉት ምእመናን እንዲቆጥራቸው በዝተው መናያቸው ከዳኑ በኋላ ተመልሰን አንሄድም ብለው ስለተቀመጡ ነው። እንግዲህ ተስፋ ቆርጠው ከመጡ በኋላ እዚህ ይድናሉ። እዚህ ከዳኑ በኋላ እመቤታችንን እየተማጸኑ እግዚአብሔርን እያመሰገኑ እያገለገሉ በዚች ቦታ ነው ተማጽነው የሚኖሩትና በየጊዜው በእመቤታችን አማላጅነት ያልተደረገለት ነገር የለም፣ ያልተደረገለት ሰው የለም። ያንን ለማየት ቦታዋ ወጣ ያለች ነች። እንግዲህ በየወሩ የኪዳነ ምሕረት ስንመጣ የዓመት ነው የሚመስለው ከሌላ ቦታ አንጻር ስናየው።
ያ የሆነበት ዋናው ምክንያት ሁሉም እዚህ መጥቶ እግዚአብሔርን አነጋግሮ ከእግዚአብሔር በእመቤታችን አማላጅነት ሀሳቡ ተፈጽሞለት ቃል ኪዳን ገብቶ በወርሽ በወሩ ከደጅሽ አልቀርም ብሎ ቃል ስለሚገባ ጭምር ነው የምናገኘውና ያ ሁሉ ሰው ምስክር ነው ማለት እንችላለን።
መልካም። የተወደዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት የሰንበት ሙያ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ ዛሬ የእናታችን የቅድስት ኪዳነ ምሕረት ወርሃዊ በዓል መታሰቢያ ነው። ይህን ምክንያት በማድረግ በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም ተገኝተናል። እንግዲህ መርሃ ግብራችን እዚህ ነው የምናከናውነው ማለት ነው። አሁን ደግሞ ወደ ሙዚየሙ በመግባት በርካታ ነገሮችን የምንቃኝ ይሆናል። ከዛ በፊት ወደ ያዝናቸው መርሃ ግብሮች ወስዳችኋለሁ። ቀዳሚ መርሃ ግብራችን የሚሆነው አውደ ስብከት ነው። እሱን በጋራ እንከታተላለን። ለሚያስተምሩን መምህራችን የሚያስተምሩበትን የሚናገሩበትን አንደበት ለእኛ ደግሞ የምንሰማበትን ጆሮ፣ አስተዋይ ልቦና እግዚአብሔር አምላካችን ለሁላችንም ያድለን። መልካም ቆይታ።
ያከብርዋ